የሚሳም ተራራ። ደራሲ ፍቅረ ማርቆስ ደስታ። ትዝታን በጭልፋ። የሚሳም ተራራ።
ዳገትና ቁልቁለት። ፍቅር በልቦናችን ያደረው አምላክ ነው። ከዚህ እኛነታችን እንድንራራቅ ግን ብዙ ማዘናጊያዎች እንጋታለን። ጭራሽ ፍቅር የምንቀበለው ከውጭ የምንሸምተው እንደ ዳረጎት የሚሰጡንና የሚነሱን ሆኖ ነው ስለ ፍቅር እንድናውቅ የተደረግነው። ፍቅር ሰተነው የማይጎድል እንዲያውም ስንሰጥለት የሚሞላ መሆኑን የሚያስረሳ ብዙ ዘላለማዊ የሚያደርገን እኛነታችን ከግዙፍ ዓለምና ከዓለም ፈጣሪ ጋር የሚያቆራርጠን እኛነት መሆኑን የሚሰውር ትምህርትና ልምድ ፈጥረው ደካማና ፈሪ ሲያደርጉንና ስናደርግ ነው የኖርነው የምንኖረው። እንደዚህ እንደሆነ የተረዳሁት ግን እንደዚያ እንዳይሆን ተደርጎ በታጠረብኝ የሸዋ አጥር እየወደቅኩ እየተነሳው ተጉዤ ነው። በውበቷ የማረከችኝ ስሜቴን የተቆጣጠረችው ኤዶም ፍቅር እንድትሰጠኝ እየተመኘው ለቀናት አልሜያለሁ። እኔና እሷ እንደ ሎጥ ሚስት ቆሞ የቀረውን ከኋላችን ገትረን አንድ አልጋ ላይ ከነልብሳችን ጎን ለጎን ተኛን። ሁለታችንም አካላችን የተረጋጋ ቢመስልም በአእምሯችን ግን ብዙ እያሰብን ነበር። ፍቅርን የምትሰጠኝ ትክክለኛዋ ለኔ የተፈጠረችው ሰው ትሆን ብዬ አሰብኩ። ደግሞ ፍርሃት ባዘለ መልኩ ተጠራጠርኳት። ውበቷ በዛብኝ፣ እንከን የለሽ መሰለችኝ። እሷ ገዝፋ እኔ ቀጭጬ ታየኝ። ተመቸሽ? ቀኝ እጄን ባንገቷ ስር አሳልፌ አቀፍኳትና ወደ እኔ ዞራ አቀፈችኝ። ምን እያሰብሽ ነው? ምንም። አንተስ ምን እያሰብክ ነው? ስለ ፍቅር፣ ስለ አንቺ አልኳት አጮልቄ አይኖቿን እያየሁ። አይኖቿ ተጨፍነዋል። ዝም አለችኝ። ዝምታዋን እያዳመጥኩ እኔም ዝም አልኩ። ከተንጋለልኩበት ዞር ብዬ በጎኔ ሁኜ ፊት ለፊት አካላችን ተገናኝቶ አቀፍኳት። ትንፋሿ ደረቴ ላይ ሰፈፈ። ስሜቴ እንደ ወንዝ ሙላት ፈረሰኛ እየጋለበ ከራስ ፀጉሬ እስከ እግር ጥፍሬ ደረሰ። አይኖቿ እንደተጨፈኑ ናቸው። ትንፋሼ ጨመረ። የሰራ አካላቴ ጋለ። የራስ ሆቴል አልጋ spring ጫፍ ስለነበርኩ ወለሉ ላይ ወደቅኩ። እኔን ብላ ደንግጣ ተነሳች። መደንገጧ ውበቷን ከመቀነስ ይልቅ ጨመረው። ሁለት እጆቿን ይዤ ከወደቅኩበት ተነሳው። ይቅርታ አልኳት። ዝም አለችኝ። አቀፍኳት። እንደገና እሷን ፈራ ተባ እያለች አቀፈችኝ። መተቃቀፍ እየጠነከረ የሰውነታችን ሙቀት እየጋለ ሄደ። ሙዚቃው ተጋጋለ። በዳንስ ሽር ብትን ማለት ጀመርን። ትንፋሻችን ቁርጥ ቁርጥ፣ ላባችን ችርፍፍ እስኪል እንደ ሐውልት ተገትሮ ፈዞ ያየሁት ሰው እንደገና ትዝ አለኝ። ቅስሙ ተሰብሮ ተሸማቆ ሰማይ ተደፍቶበት በአይነ ህሊና በትዝብት ሲያየኝ አየሁት። ደረጃው ላይ ካየነው ሰው ጋር ብዙ ቆይታችኋል? 3 ወር አለችኝ። አትወጁ? እወደው ነበር ግን መወደድ አልቻለም። ስቀርበው ይሰጠኛል ያልኩትን አጣሁበት አለችኝ ሽጉጥጉጥ እያለች። አሁን እርሱን እርሳው ብላ በስሱ ጉንጬን ሳመችኝ። ያን ምስኪን ለመርሳት እሷ ውስጥ ተደበቅኩ። የሚገርመው ግን ከዚያ ከትዝብት አይኖቹ መሰወር አልቻልኩም። ብርሃን ያለው ጨለማ። ከብሔራዊ ቲያትር ስር አዲስ የተከፈተ የሚያምር የፈረንሳይ ሬስቶራንት ራት ልጋብዛት ይዣት ሄድኩ። በሻማ ብርሃን እየተያየን ጽዋችንን አጋጭተን ወይን ጠጣን። ራት በላንና በቴራሚሶ dessert ምሽታችንን አጣጣምነው። ከዚያ ቀን በኋላ ለሳምንታት መለያየት ተሳነን። በፍቅር አበድን። ከዚያ ወደ ወሎ ሰፈር አካባቢ አንድ ግቢ ውስጥ አንድ ክፍል ቤት ተከራየሁ። በወሩ መገናኛ አካባቢ የተሻለ ቤት አግኝቼ እዛ መኖር ጀመርኩ። ወደ ስራዬ ቦታ ብሄድም ከጥቂት ቀናት በላይ መቆየት እያቃተኝ ቶሎ ቶሎ መመላለስ ቀጠልኩ። ደስተኛ ስሆን ተረጋግቼ ቀጣይ መጽሐፎቼን እየጻፍኩ አሳተምኩ። እውቅና፣ ገንዘብ፣ ፍቅርና ምቾት መጣ። አንድ ቀን ግን ያላሰብኩት አጋጣሚ ተፈጠረ። ፒያሳ ከሞዝቮልድ ወደ አገር ፍቅር አቅጣጫ ሲሄድ አንድ ወንድና ሴት ላይ አይኖቼ ተሰነቀሩ። ምራቄን መዋጥ እስኪያቅተኝ በድንጋጤ ክው አልኩ። የኔዋን ፍቅረኛ ከሌላ ሰው ጋር አየኋት። እሷም አየችኝ። ወደ እኔ ይዛው መጥታ አስተዋወቀችኝ። ፊልም ልናይ ነው፣ አብረህን ግባ አለችኝ ተረጋግታ። በደመ ነፍስ ወዳለችው አቅጣጫ ሄድን። ወደ አገር ፍቅር አዳራሽ ገባን። እሷ ከመካከላችን ቁጭ አለች። ጥያቄ እያነሳች ልታከራክረን ስትሞክር ደረጃው ላይ ያየሁት ሰው የትዝብት ዓይን አየኝ። በጨለማው አዳራሽ ሌላ ጨለማ ዋጠኝ። ከተቀመጥኩበት አፈፍ ብዬ ጥያቸው አዳራሹን ለቅቄ ወጣሁ። ለማልቀስ ከቤቴ ውጭ ሌላ የሚመች ቦታ ስለሌለ ታክሲ ይዤ ወደ መገናኛ ሄድኩ። ጭው አለብኝ። ምንም ነገር አልገባኝ አለ። ውስጤ ባዶ እንደሆነ ወደ ክፍሌ ገባሁ። ግድቡን የጣሰው እምባዬ ቁልቁል ተንዶለዶለ። ከግማሽ ሰዓት በኋላ ኤዶም በሩን ከፍታ ገባች። እግሬ ላይ ወድቃ አንተ እንዳሰብከው አይደለም ብላ ምክንያት ደረደረችልኝ። ከ15 ቀን በኋላ ስቴዲየም ፊት ለፊት ካለው ላሊበላ ሬስቶራንት በአጋጣሚ ስገባ ፍቅሬ ሀገር ፍቅር ካየሁት ሰው ጋር ጎን ለጎን ተቀምጣ እጆቹን ስታሻሽ በአይኔ በብረቱ አየኋት። ልቤ በሐዘን ተሰባበረ። ምን ማድረግ እንዳለብኝ እንኳን ማሰብ ተሳነኝ። በራስ መተማመኔ ቢደፈርም ጥርሴን ነክሼ ተመልሼ ወጣሁ። ወደ ቤት ከመሄድ ይልቅ ወደ መርካቶ ሄድኩ። የሚተረማመሰው መንገደኛ እየገፋኝና እየገፋሁት፣ እየሰደበኝና እየሰደብኩት ውስጥ ለውስጥ ተጓዝኩ። ለሳምንታት አመልካት የነበረው ፍቅሬን ራቅኩ። ግን ልረሳት አልቻልኩ። እኔን ስለማፍቀሯ ተጠራጠርኩ። የማልረሳው የፍቅር ትዝታ ዋርካ አእምሮዬ ውስጥ ተክላ ስላበቀለች ለደቂቃ እንኳን ስለሷ አለማሰብ አልቻልኩም። ተዘበራረቀብኝ ሕይወቴ። ግራ ተጋባው፣ ጨነቀኝ። ሁሉም ነገር እያስፈነጠረ አወጣኝ። ሕክምና የማያድነው ምክር የማይመልሰው በሽተኛ ሆንኩ። አንድ ቀን ከቤቴ ወጥቼ ወደ ቶፕ ቪው ሬስቶራንት ስሄድ ኤዶም እንደኔው ጉስቁል ብላ አየኋት። ስንተያይ ሁለታችንም ደነገጥን፣ ተላለፍን። ከዚያ ዞር ብለን ተያየን። እኔ ወደ እሷ ሄድኩ፣ እሷም ወደ እኔ መጥታ በስስት ተቃቀፍን። ግንኙነታችን እንደገና ቀጠለ። የቆሸሸ አእምሮ ሳይጸዳ በአተላው ላይ ንጹሕ ፍቅር ተጨመረበት። አተላው ሳይደፋ የሚጨመረው ሲደፈርስ እያየው ዝም አልኩ። ሌላ 2 ወር አለፈ። የመጀመሪያ ልጃችንን መጸነሷን አወቅን። ስለ አባቷ ቁጡነት ስለማውቅ ጭንቀቷን ለመካፈል ወሰንኩ። ሽማግሌ ልኬ የጋብቻ ቀኑ ተወሰነ። ከ1500 ሰው በላይ ሰርጋችን ላይ ሽክ ብሎ ተገኘ። የሰርጋችን ዕለት 9/10ኛውን ሰው እንኳን እኔ ኤዶምም አታውቃቸውም። የዚያ ሰርግ ጫና ግን ጀርባዬን አጎበጠው። ከዚያ ልጃችን ተቀላቀለችን። ኤዶም ወላጆቿ ጋር ለመታረስ ሄደች። ታርሳ ስትወጣ ደግሞ ልጃችንን ወላጆቿ እንዲያሳድጓት እንደምትፈልግ አረዳችኝ። ተመልሳ አብረን ብንሆንም ጭቅጭቅ ጀመርን። እኔ ራሳችንን ችለን እንኑር፣ እሷ ደግሞ የወላጆቼን እርዳታ እፈልጋለሁ በሚል ሐሳባችን ጽንፍ ይዞ አራባና ቆቦ ሆነ። ተጣላን። የወርቅ ሰዓትና አልባሳት ስጦታ ሰጥቼ ይቅርታ በመጠየቅ መልሼ ታረኳት። ቤተሰቦቿ በሕይወታችን ውስጥ ሙሉ ለሙሉ ሰተት እያሉ ገቡ። የመከዳትና ብቸኛ የመሆን ስሜት ተጠናወተኝ። ብርሌ ከነቃ። እንደኛ ባለ ኢኮኖሚው ገጭ ጓ በሚል አገርም ሆነ በኢኮኖሚያቸው ባደጉ አገሮች ካለምንም ማሽሞንሞን የመጀመሪያውን ረድፍ ከያዙት ማህበራዊ ችግሮች ዋነኛው የኢኮኖሚ አቅም ጉዳይ ነው። ቋሚና አስተማማኝ አቅም አለመኖር ፍርሃትና ጥርጣሬን ያመጣል። እንኳን በግለሰብ ደረጃ በአገር ደረጃም። የሚያሳዝነው ደግሞ ሁለቱ ተያያዥና ተደጋጋፊ ናቸው። የአገር ኢኮኖሚ ሲያድግ የግለሰቦች የገቢ አቅምም ጠንካራ ይሆናል። ዛሬ ስለ ነገ መጨነቅ ይጀምራል። ይህን የጭንቀት ማነቆ ለመቋቋም በሁለት መንገድ መንቀሳቀስ ጀመርኩ። በአንድ በኩል የአስጎብኚ tour business በሸሪክ ጀመርኩ። የፈጠራ ስራዬንም በመቀጠል የመጽሐፍቶቼን ቁጥር እያሳደግኩና ተቀባይነቴ እየጨመረ ሄደ። ባለቤቴም ደግሞ ኒው ጄኔሬሽን ከተባለው በወቅቱ በአዲስ አበባ ከተከፈቱት ኮሌጆች በአንዱ ከፍተኛ ትምህርቷን ቀጠለች። ሁለተኛዋ ልጃችን በዚህ የስኬት መንገድ ላይ ስንጓዝ ተወለደች። ቢዝነሳችን እያደገ የግል ቤት ሰራን፣ መኪኖችም ገዛን። በስራዬም እዚህም እዚያም የማበረታቻ ሽልማቶች መጡ። ልጃችን ማክሚላን የሕፃናት ትምህርት ቤት ጀመረች።
በሥራ ምክንያት ወደ አውሮፓ፣ ሩቅ ምስራቅና አሜሪካ መሄድ ጀመርኩ። ለጥቂት ወራቶች ኑሯችን የተሟላና ደስተኞች ሆንን። በመካከላችን የተፈጠረው መቻቻልና ያለመግባባት ቁርሾ አለባብሰነው ብንቆይም ግን እርጥበት በነካው ቁጥር ውሃ በነካው ጠመኔ እንደተጻፈ ጽሑፍ ቀስ በቀስ መጉላት ጀመረ። የአንድ ወገን መቅናት ቀርቶ ሁለታችንም መቀናናት አበዛን። የቤተሰብ ጣልቃ ገብነት ቀጥተኛ ሆነ። ቤተሰባዊ መተሳሰብን ይጨምራል ብለን የጀመርነው ተቀራርቦ መኖር የትዳር ነጻነታችንን አጠፋው። እኛም ተቀምጠን ከመነጋገርና ችግራችንን ከመፍታት ይልቅ የውሸት የደስተኛነት ጭንብል አጥልቀን ሕይወታችን በሆነው ትዳራችን ቀዝቃዛ ውሃ በቸለተኝነት ቸለስንበት። እኔም ሆንኩ እሷ ውበታችን ለውጭ እንጂ ለእርስ በርሳችን አልሆን አለ። እሷ ተውባ መኪናዋን ይዛ ትወጣለች። እኔም ተመሳሳዩን አደርጋለሁ። እኔም ሆንኩ እሷ ውጭ መብላት፣ የነበረንን አብሮ የመሆን ጊዜ ማሳጠር ጀመርን። እግዚአብሔር በልጅ፣ በሀብት፣ በጤና ቢያድለንም እንደ ባቢሎናውያን የመግባቢያ ቋንቋችን ተደበላለቀብን። ይባስ ብሎ በየህሊናችን የየራሳችንን ሐሳብ ማንሰላሰል አመጣን። ለኢትዮጵያ ወላጅ ሁልጊዜ ልጁ ትክክል ነው። ሁልጊዜም ለልጅ ማዳላት ባህል በመሆኑ የእሷ ቤተሰቦች በተጨቃጨቁን ቁጥር ከእሷ ጎን ሲቆሙ፣ በእሳቱ ላይ ቤንዚን ሲጨምሩ ችግራችን አልቆም አለ። የዲፕሎማና የመጀመሪያ ዲግሪዋን ስትይዝ ችግራችንን ፈተን እንግባባለን ብዬ ባስብም ይህም ለውጥ ሳያመጣ አለፈ። ስለዚህ ለሳምንታት እየተለያየን በመቆየት ትዳራችንን ማፍረስ ቀጠልን። ትዳራችን በድቡሽት ላይ እንደቆመ ቤት እየዋለለ ብንጣላም መለያየት ግን ለሁለታችንም ከበደን። የልጆቻችን ጉዳይም አሳሰበን። ስለዚህ ስለ ፍቅር፣ ስለ ልጆቻችን ስንል እንደ ውጫሌ ውል አንዱን ወገን ብቻ በሚጠቅም ውል እየተጣላን መታረቅ ቀጠልን። በዚህ አጋጣሚ በወቅቱ የነበረው መንግስት የግለሰብ መብትን ፍጹም የሚጥሱ ሕጎች አወጣ። ማሰር፣ ማንገላታቱ አሳሳቢ ሆነ። አፈናውና ማዋከቡ ቅጣጣ። ስለዚህ በግልጽና በአገር ደረጃ እየመጣ የነበረውን መከራ ለመሸሽ ልጆቻችንን ይዘን ለመሰደድ ወሰንን። ከእሳቱ ወደ ረመጡ። አሜሪካ ስንመጣ አሜሪካ በኢኮኖሚ ውድቀት በደረሰባት፣ ሰራተኞች ሲሰሩ ከነበሩበት በሚሰናበቱበት ወቅት መግባባትን ለመፍጠር የእሷ ቤተሰቦች ወደሚኖሩበት ቦስተን ማሳቹሴትስ አመራን። በዚያ ውጥንቅጡ በወጣ ሰው በጭንቀትና ድብርት ውስጥ በገባበት ወቅት ሀብት ንብረታችንን ጥለን ሁለት ልጆቻችንን ይዘን መከራን መጋፈጥ ጀመርን። ከዜሮ። በእንቅርት ላይ ጆሮ ደግፍ እንዲሉ ከኢኮኖሚውና ከማህበራዊ ሕይወቱ ውጥንቅጥነት በተጨማሪ እኔን የሚከብዱኝ ነገሮች ሲበዙ እሷ ደግሞ እየተመቻት ሄደ። ጥገኝነት ጠየቅኩ። ካለ ፍላጎቴ ጥገኝነት መጠየቄ ኢትዮ ሚዲያ በሚል ድረገጽ ላይ ካለኔ ፍቃድ ተለቀቀ። መንገዴ አማራጭ የሌለው አንድ አቅጣጫ ያለው መንገድ ሆነ። ባለቤቴ ተለወጠችብኝ። አንድ ጊዜ እንዲያውም እኔ ስራና መኖሪያ ቤት ፍለጋ ወደ ዲሲና ዳላስ ደርሼ ስመለስ አንድ ክፍል ሰጥተዋት የነበሩ ቤተሰቦች ባል የለኝም ስላለች ከሄድኩበት ስመለስ ማጣፊያው አጠረባት። አንዱ ስህተት ሌላ ስህተት እየፈለፈለ ኑሮ ከድጡ ወደ ማጡ መሄድ ሆነብን። ደግነቱ የጥገኝነት ጥያቄያችን ተቀባይነት አገኘ። ከቀናት በኋላ በእኔ ስም የተመዘገቡትን ጉዳዮች ወደ ራሷ ስም በማዞሯ አለመግባባት ተፈጠረ። በመጨረሻም ባሰቃቂው የክረምቱ ወቅት ደውላ ወደ ቤት እንዳትመለስ አለችኝ። ከዚያ በኋላ ስልኳ ተዘጋ። የዕቀባ እገዳ ትዕዛዝ አውጥታ በሕግ እሷም ሆነ ልጆቼ ጋር እንዳልደርስ አደረገች። በአጭር ጊዜ ሰማይና ምድር ተደበላልቀው ቤት አልባ ሆንኩ። ሰማይ ምድሩ ዞረብኝ። በዚያ የጭንቀት ሰዓት የሚረዳኝ ቀርቶ አይዞ የሚለኝ እንኳን ጠፋ። የጨለማው ጉዞ ተጀመረ።